የኢትዮጵያ አየር መንገድ ከ150 ሚሊዮን ዶላር በላይ የወጣባቸውና የአውሮፕላን ጥገና ክፍሉን አቅም የሚያጠናክሩ ሶስት ማዕከላትን በዛሬው ዕለት አስመርቋል።
አየር መንገዱ ዛሬ ያስመረቀው የአውሮፕላን አካላት ጥገና የሚሰራበትን ግዙፍ ህንፃ እንዲሁም የጥገና ቁሳቁሶችን የሚያስቀምጥበት ባለ አምስት ወለል ህንፃና የጥገና ማዕከላትን ነው።
እነዚህ ግንባታዎች አየር መንገዱ ከአውሮፕላን አካላት ጥገና በዚህ ዓመት ያገኘውን 100 ሚሊዮን ዶላር ከፍ ባለ ደረጃ እንደሚያሳድገውም ነው የተነገረው።
በምረቃ መሰናዶ ላይ የተገኘው ሪፖርተራችን አቤል አበበ ተከታዩን ጥንቅር አሰናድቷል።
The previous component shops were built before 60 years.
የቀደመው የአውሮፕላን አካላት ጥገና ማዕከል የተገነባው ከ60 ዓመታት በፊት ነበር። ባለፉት 60 ዓመታት ውስጥ ደግሞ አየር መንገዱ በብዙ መንገድ እድገት ሲያስመዘግብ፣ ማዕከሉ ግን በዚያ ልክ አላደገም ነበር። እናም ይህንን ከግምት በማስገባት በ8200 ስኩዌር ሜትር ላይ የሰፈረውን ይህንን ማዕከል ገንብተናል። ለዚህም 50 ሚሊዮን ዶላር ወጪ አድርገናል። ይህ የጥገና ማዕከል የማረፊያ ጎማ እንዲሁም የአደጋ ጊዜ መሳሪያዎችና የፍሳሽ ክፍሎችን ጨምሮ ሌሎችም ሜካኒካል ክፍሎች የሚጠገኑበት ነው። አሁን ላይ አየር መንገዳችን 262 የተለያዩ የአውሮፕላን ክፍሎችን ይጠግናል። አሁን በዚህ ማዕከል የተነሳ 170 ተጨማሪ የአውሮፕላን አካላትን በቀጣዮቹ 2 ዓመታት የመጠገን እቅድ ተይዟል።
Test equipment components. The shop has planned to develop 170 additional component capabilities in the coming 2 years' time. Existing warehouses were built before 60 years, long time, and they couldn't support the growth of the airline.
የቀደመው መጋዘናችንም ቢሆን የተገነባው ከ60 ዓመታት በፊት ነበር። እናም የአየር መንገዱ እድገትን አልመጠንም ነበር። በዚህ የተነሳም የተለያዩ የአውሮፕላን ክፍሎችን በተለያዩና ሩቅ በሆኑ ቦታዎች ላይ ለማስቀመጥ እንገደድ ነበር። አሁን የገነባነው automated የሆነና የዘመነ መጋዘን ነው። ይህም ምርታማነታችንና ቅልጥፍናችንን የሚጨምር ይሆናል። የመጋዘኑ የመያዝ አቅምም 32,000 ስኩዌር ሜትር ነው። አሁን ላይ የአየር መንገዳችን መጋዘን ከ573 በላይ የተለያዩ መለዋወጫዎች ያሉበት ነው። ይህም በጣም ትልቅ ቁጥር ነው። በእጃችን ያሉ የመለዋወጫዎች ጥቅል ዋጋም 180 ሚሊዮን ዶላር የሚያወጣ ነው። ይሄ ትልቅ ኢንቨስትመንት ነው። ይህንን ለመገንባትም 44.5 ሚሊዮን ዶላር ወጪ አድርገናል።
The facility was built by investing around $44.5 million. Only four wide body hangars, and the addition of these two additional wide body hangars will increase our
ለትላልቅ የአውሮፕላን ክፍሎች የሚሆኑ አራት መጠገኛ ማዕከላት ብቻ ነበሩን። አሁን የጨመርናቸው ሁለቱ ሲደመሩ ትልልቅ አካል ያላቸው አውሮፕላኖችን የመጠገን አቅማችንን በ50% የሚያሳድጉ ይሆናሉ። ለዚህ ያወጣነው ጥቅል ኢንቨስትመንት ደግሞ 56 ሚሊዮን ዶላር ነው። እነዚህ ሶስት ማዕከላት በድምሩ 150 ሚሊዮን ዶላር ወጥቶባቸው ባለፉት 2 ዓመታት የተሰሩ ናቸው። ይህ ትልቅ ኢንቨስትመንት ነው። የጥገና ክፍሉም የአየር መንገዳችን የጀርባ አጥንት ነው። ከዚህ ቀደም ለተለያዩ ሀገራት ጭምር የአውሮፕላን ክፍሎችን በመጠገን 100 ሚሊዮን ዶላር ገቢ አግኝተናል። እቅዳችን ይህንን ከፍ ማድረግ ነው።
and component maintenance. Our vision is to enhance this activity.
የእኛ ራዕይ እዚሁ ጎረቤት ሀገር ወይ አፍሪካ አይደለም። ከዚህ በኋላ አየር መንገዱ ከመሰረተ ልማት ግንባታ፣ ከአውሮፕላን ከመታጠቅ እና ከሰው ኃይል ግንባታ ይሄን ሶስቱም ካገናኘን አሁን ዓለም ላይ ሁልጊዜ የሚሸለሙ አየር መንገዶች ተርታ መግባት አለብን ብለን ነው እየሰራን ያለ ነው። ዛሬ ያየነውም አየር መንገዱን ወደዚሁ ተርታ ያወጣዋል። በቢዝነሱም ደግሞ more efficient፣ ቀልጣፋ፣ በጣም ለደንበኞቹ የሚመች፣ at same time ደግሞ ይሄ መገንባቱ ለአየር መንገዱም ለሀገሪቷም ገቢ ያመጣል ብዬ አስባለሁ።
ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር ከኢትዮጵያ ሰላምና ጸጥታ ባሻገር ቀጠናዊ በሆኑ ጉዳዮች ላይ መምከራቸው ተሰምቷል። በዚህም ውጭ ጉዳይ ሚኒስትር ማርኮ ሩቢዮ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ እንደሚደግፉ መናገራቸውን የተጠቆመ ሲሆን፣ ሀገራቸው አሜሪካ በኢትዮጵያ ንግድና ኢንቨስትመንትን ለማስፋፋት እንደሚያግዛት መናገራቸውን ከአሜሪካ ውጭ ጉዳይ ሚኒስቴር የተገኘው መረጃ አመላክቷል። ባሳለፍነው ሰኔ ወር ብቻ ከስድስት ክልሎች 173 ሺህ ዜጎች ከመኖሪያ ቀያቸው መፈናቀላቸው ሲገለጽ፣ ከእነዚህም ውስጥ 46.5% የሚሆኑት በግጭት ምክንያት መፈናቀላቸውን የተባበሩት መንግስታት ድርጅት ያወጣው ሪፖርት ጠቁሟል። አብዛኞቹ ተፈናቃዮች ከኦሮሚያ ክልል ናቸው ያለው የድርጅቱ የሐምሌ ወር ሪፖርት፣ በአማራ ክልል፣ በምዕራብ ኦሮሚያና ትግራይ ክልል ተፈናቃዮችን ወደ ቀድሞ ነባር ቀያቸው ለመመለስ አለመቻሉም፣ የድንበር ይገባኛል ጥያቄዎች አለመፈታታቸው እንዲሁም ዘላቂነት ያለው የሰላም አውድ በአካባቢዎቹ አለመፈጠሩን በምክንያትነት ጠቅሶታል። በ2017 በጀት ዓመት 13 ሺህ የሚሆኑ አዳዲስ ግብር ከፋዮች ወደ ታክስ ስርዓት ሲገቡ፣ 2 ሺህ የሚሆኑት ደግሞ ከስራ መውጣታቸውን የገቢዎች ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን የተናገረው ዛሬ በተካሄደው የኢትዮጵያ ፋይናንስ ጉባኤ ላይ ሲሆን፣ በተጠናቀቀው በጀት ዓመት በነበረ የፍርድ ቤት ክርክር ደግሞ ወደ 4 ቢሊዮን ብር ለግብር ከፋዮች የተፈረደ እንደሆነም አመላክቷል። የነዳጅ አከፋፋይ ኩባንያዎች በስራቸው የሚገኙ ማደያዎች ላይ የዲጂታል ሽያጭ አፈጻጸምን በተመለከተ ጥብቅ ቁጥጥር ማድረግ እንዳለባቸው የነዳጅና ኢነርጂ ባለስልጣን አሳስቧል። ለኩባንያዎቹ የሚመደበው የነዳጅ አቅርቦት ድርሻ የህብረተሰቡን ፍላጎት ትኩረት ያደረገ መሆኑን የጠቆመው ባለስልጣኑ፣ በነዳጅ አቅርቦት ላይ የሚስተዋሉ ችግሮች ዘላቂ መፍትሄ እስከሚያገኙ እየቀረበ የሚገኘው ነዳጅ በአግባቡ ለህብረተሰቡ ተደራሽ ለማድረግ ቁርጠኝነት እንደሚያስፈልግም ተናግረዋል። የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን ግምታቸው ከ200 ሚሊዮን ብር በላይ የሆኑ የምግብ፣ መጠጥ እንዲሁም የመድኃኒትና ጤና ነክ ምርቶችን አስወግጃለሁ ብሏል። ምርቶቹ ለተጠቃሚው ህብረተሰብ ጤና አስጊ የሆኑና የተበላሹ እንዲሁም የመጠቀሚያ ጊዜያቸው ያለፈባቸው መሆናቸው ነው ባለስልጣኑ ያመላከተው። በአጠቃላይ በተጠናቀቀው በጀት ዓመት ከ35,200 በላይ የምግብ፣ ጤናና ጤና ነክ እንዲሁም የመድኃኒት ችርቻሮ መሸጫ ተቋማት ላይ ቁጥጥር ማድረጉን ተቋሙ ጨምሮ አመላክቷል።